ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለማክሰኞ ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በቤኒሻንጉል ጉሙዝ በተፈጸመ ጥቃት ቢያንስ 18 ሰዎች መገደላቸው ተሰምቷል። በቤኒሻንጉል ጉሙዝ ክልል መተከል ዞን ግልገል በለስ ከተማ በታጣቂዎች በተፈጸመ ጥቃት ሰላማዊ ሰዎች መገደላቸውንና የአካል ጉዳት መድረሱን የዓይን እማኞችን ጠቅሶ ቢቢሲ ዘግበዋል። የዓይን እማኞች እንዳሉት ባለፈው አርብ ሰኔ 30 በቀኑ 11 ሰዓት ተኩል ገደማ በተፈጸመው ጥቃት ቢያንስ 18 ሰዎች የተገደሉ ሲሆን በርካቶች ቆስለዋል። ጥቃቱን ያደረሱትም በቅርቡ ከትጥቅ ትግል በመውጣት በከተማው ቅርብ ርቀት ላይ የሰፈሩ ታጣቂዎች መሆናቸውን የዓይን እማኞቹ ጠቅሰዋል። በክልሉ የሚንቀሳቀሰው ቦሮ ዲሞክራሲያዊ ፓርቲ እስካሁን ትጥቃቸውን ያልፈቱት የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ታጣቂዎች በግልገል በለስ ከተማ ሰኔ 30 በፈጸሙት ጥቃት በርካታ ንጹሐን መገደላቸውንና በርካቶቹም መቁሰላቸውን አረጋግጧል። ፓርቲው ድርጊቱ በየትኛውም መመዘኛ ተቀባይነት የሌለው አስነዋሪና አሳፋሪ መሆኑን በመግለጽም አውግዞታል። ግድያውን የፈጸሙ አካላት በአፋጣኝ ለሕግ እንዲቀርቡም ፓርቲው ጠይቋል። ወደ ሌላ መረጃ እንለፍ። የትግራይ ቤተ ክርስቲያን አባቶች በመቀሌ በተካሄዱ ስነ ስርዓቶች ላይ አልተገኙም ተብሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የተመራው ቡድን መቀሌ ውስጥ ባካሄደው ስነ ስርዓት ላይ የትግራይ ኦርቶዶክስ ሃይማኖት አባቶች ሳይገኙ መቅረታቸው ተነግሯል። ለ2 ዓመት በተካሄደው ጦርነት ምክንያት በቤተ ክርስቲያኑ አባቶች መካከል ሻክሮ የቆየውን ግንኙነት ለማሻሻል በፓትርያርኩ የሚመሩ አባቶችና የሀገር ሽማግሌዎች ትላንት ሰኞ ሐምሌ 3 ወደ መቀሌ ማቅናታቸው ይታወቃል። አባቶቹ ረፋድ ላይ መቀሌ አሉላ አባ ነጋ አውሮፕላን ማረፊያ ሲደርሱ በክልሉ ከፍተኛ ባለስልጣናት አቀባበል የተደረገላቸው ሲሆን ከጊዜያዊ ርዕሰ መስተዳደሩ አቶ ጌታቸው ረዳ ጋር ተገናኝተዋል። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በጦርነቱ ወቅት የሚጠበቅበትን አላደረገም በሚል በተደጋጋሚ ወቀሳ ሲሰነዝሩ የነበሩት የትግራይ ኦርቶዶክስ ቤተክርስቲያን አባቶች በስፍራው እንዳልተገኙ ተገልጿል። የቤተክርስቲያኗ መሪዎች ጦርነቱን በማውገዝና አስፈላጊውን ድጋፍ በማድረግ ከጎናችን አልቆሙም ያሉት የትግራይ ቤተክርስቲያን አባቶች ከማዕከላዊ ሲኖዶስ በመነጠል የራሳቸውን ቤተ ክህነት ማቋቋማቸውን አስታውቀው ነበር። ትላንት ወደ መቀሌ ያመራው በብፁዕ ቅዱስ አቡነ ማትያስ የተመራው ቡድን በቤተ ክርስቲያኑ አባቶች መካከል የተፈጠረውን ቅሬታ ለመሻር ንግግር መጀመርና በችግር ላይ ላሉ የክልሉ ነዋሪዎች ድጋፍ ማድረግ ዓላማው እንደሆነ በስፋት ሲነገር ቆይተዋል። ወደ ሌላ መረጃ እንለፍ። በአዲስ አበባው የኢጋድ ስብሰባ ላይ ወደ ሱዳን ሰላም አስከባሪ የማሰማራት ሀሳብ ቀርቧል። ለወራት የዘለቀው የእርስ በርስ ጦርነት እየተባባሰ ወዳለባት ሱዳን ወታደራዊ ኃይል እንዲሰማራ የምስራቅ አፍሪካ ሀገራት ከፍተኛ ባለስልጣናት ሀሳብ አቅርበዋል። ትላንት በአዲስ አበባ በተካሄደው የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ስብሰባ ላይ የምስራቅ አፍሪካ ተጠባባቂ ኃይል ወደ ሱዳን ተሰማርቶ ሰላማዊ ሰዎችና የእርዳታ አቅርቦትን ለመጠበቅ እንዲያግዝ ሀሳብ ቀርበዋል። በሁለቱ የሱዳን ተፋላሚ ጀነራሎች መካከል የሚካሄደው ውጊያ በተባባሰበት በአሁኑ ወቅት የውጭ ወታደሮችን ማሰማራት አስቸጋሪ እንደሚሆንና በውጊያ ላይ ያሉት ወገኖችም ሀሳቡን ላይቀበሉት እንደሚችሉም ተነግሯል። አዲስ አበባ ላይ የተካሄደው ስብሰባ ላይ የሱዳን ጦርና የፈጥኖ ደራሽ ኃይሉ አዛዦችን በአካባቢው ሀገራት መሪዎች አማካኝነት ፊት ለፊት ለማነጋገር ታቅዶ ነበር። ነገር ግን የተፋላሚ ኃይሎቹ ተወካዮች አለመገኘታቸው እንዳሳዘነው ኢጋድ ገልጾ ቢሆንም በአካባቢው ሀገራት መሪዎችና በሌሎችም የውይይት ተሳታፊዎች ጥልቅ ውይይት መደረጉን ገልጿል። የሱዳን ጦር ሰራዊት መሪ ጀነራል አብዱልፈታህ አልቡርሃን የኢጋድ የወቅቱ ሊቀመንበር የሆኑት የኬንያው ፕሬዚዳንት ዊሊያም ሩቶ የፈጥኖ ደራሽ ኃይሉን ይደግፋሉ በሚል ገለልተኝነታቸውን ጥያቄ ውስጥ ማስገባታቸው ይታወቃል። በመጨረሻም ከጎረቤት ደቡብ ሱዳን የተነሱ ታጣቂዎች በአዲሱ ደቡብ ምዕራብ ኢትዮጵያ ክልል በኃይል ከያዟቸው ግዛቶች ሁለት አዲስ ወረዳዎችን በመመስረት በደቡብ ሱዳን ሉዓላዊ ግዛት ስር እንደጠቀለሉ የክልሉ ጸጥታ ቢሮ አስታውቋል። ጸጥታ ቢሮው ታጣቂዎች ሁለቱን አዲስ ወረዳዎች የመሰረቱት በምዕራብ ኦሞ ዞን በኃይል በያዙት ሱርማ ወረዳና አካባቢው እንደሆነ የሸገር ዘገባ ጠቅሷል። ታጣቂዎቹ በአካባቢው ሰላማዊ ሰዎች ላይ ግድያ፣ ጠለፋና ዘረፋ እየፈጸሙ መሆኑን ቢሮው ጨምሮ ገልጿል። ከጥቂት ወራት በፊት በክልሉ ጉብኝት ያደረገ የሕዝብ ተወካዮች ምክር ቤት አንድ ቡድን ፌዴራል መንግስቱ በደቡብ ሱዳን ታጣቂዎች በኃይል ለተያዙት አካባቢዎች መፍትሄ እንዲፈልግ መጠየቁ ይታወሳል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እንደ አባል ለማምጣት